መጠየቅ ያለብን ማንን ነው? መጠየቅ ያለብን መጀመሪያ ራሳችንን ነው። ሕሊና የሚባለውን ዳኛ ነው የምንጠይቀው። እሱ አይደለ መቀመጫ መሄጃ የሚያሳጣን እሱ ነው አይደለ? መጀመሪያ ለራሳችን መናዘዝ አለብን። ስለዚህ ያንን ጥንቃቄ ልናደርግ ይገባል። የምንፈጽመውን ድርጊት ሁሉ እግዚአብሔርን ያስደስተዋልን፣ እግዚአብሔርን ያስከፋዋልን ብለን ልንጠይቅ ይገባል። መልካምና ክፉ ነገሮች ወደ እግዚአብሔር ፈቃድ ሊመሩን ስለሚችሉ፣ አያችሁ፣ ክፉም ሀሳብ መልካም ሀሳብ ወደ እግዚአብሔር ሊመሩን ስለሚችሉ ቶሎ ካማረርንና ቶሎ ከመደሰት ልንቆጠብ ይገባል። ቶሎ ከመማረር ቶሎ ከመደሰት ልንቆጠብ ይገባል። ወያመጽ እግዚአብሔር ደዌ በይንተ ኃጢአት ለነፍስ፣ ስለ ነፍስ ድነትን እግዚአብሔር በስጋ ላይ ደዌን ያመጣል እንደተባለ ማር ይስሐቅ። ሁኔታዎችን ሁሉ ከእግዚአብሔር ፈቃድ ሊያወጡን ይችላሉ። ስለደረሰብን መከራ ወንድሞቻችን ሆይ ታውቁ ዘንድ እንዳለና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶን ነበር አይደል ያለ ቅዱስ ጳውሎስ። ያለ ልክ ከአቅማችን በላይ ከብዶናል። ምኑ ኃጢአቱ ስለደረሰብን መከራ ስለደረሰብን ችግር ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶናል። በዚህ ብቻ ሳናበቃ አይሁድ አንድ ሲጓደል 40 ግርፋት፣ 5 ጊዜ ገረፉኝ፣ 3 ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ፣ መርከቤ 3 ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ኖርኩ፣ ብዙ ጊዜ በመንገድ ሄድኩ፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በውሾችም በውሸተኞችም ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በረሃብና በጥም በብርድና በራቁትነት ነበርኩ ይላል ቅዱስ ጳውሎስ። ስለዚህ ቅዱስ ጳውሎስ ይህን ሁሉ መከራ እንግልት በፈቃደ እግዚአብሔር መሆኑን ስላወቀና ስለተረዳ መከራውን ሳይሳቀቅ ጸንቷል። መከራም ሆነ ደስታ በፈቃደ እግዚአብሔር ሲሆን ስለሚችል በሁሉም ልንታገስና በጸሎት ልንጸልይ ይገባል እያለ ቅዱስ ጳውሎስ ያስተምረናል። ባወቅነውም በተረዳነውም መጠን የሰው ልጅ ስሙን ጠርቶ ክብሩን ወርሶ እንዲኖር ያ ሁሉ መከራ ያን ያህል ችግር ሲደርስበት በመጽናት ነበር። መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? መከራ፣ ችግር፣ ስቃይ፣ መቆረጥ፣ መፈለጥ፣ መከተፍ ቢመጣ ከክርስቶስ ፍቅር ማን ይለየኛል ያለ ነው ቅዱስ ጳውሎስ። እና የእግዚአብሔር ፈቃድ አውቀን በፈቃዱ ኑረን ስሙን ጠርተን ክብሩን ወርሰን እንድንኖር ነው የሚነግረን። እኛ ስንፈተን በሃይማኖት ስንኖር በሃይማኖት ስንፈተን ስለ ክርስቶስ ስንፈተን ዓለም ስትፈትነን እግዚአብሔር የእኛን ጥንካሬ ምን ያክል እየፈተነን እንደሆን ልንረዳ ይገባናል። ቅዱስ ጳውሎስ እንደዚህም ነው የሚነግረን። ያን ሁሉ ችግር የክርስቶስ ፈቃድ ነው ብሎ እስከ መጨረሻው በትዕግስት ጸና። እና የእግዚአብሔርን ፈቃድ ስንጠይቅ ማወቅ ስንፈልግ በጥንቃቄ መሆን አለበት ማለት ነው። ያ ከሆነ የእግዚአብሔር ፈቃድ ብዙ ነገር ይገለጽልናል። በጾም በጸሎት የምንለምን ከሆነ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ያልን የምንለምነው ያንን ፈቃዱን የእሱ እንደ እርሱ ፈቃድ እየኖርን እንደሆነ ለማጠየቅ ነው። እና የኛ ፈቃድ ምንም ስለሌለን በእግዚአብሔር ፈቃድ እንደምንኖር ልናውቅ ልንረዳ ይገባናል ማለት ነው። እና የእግዚአብሔርን ፈቃድ አውቀን በፈቃዱ ኑረን ስሙን ጠርተን ክብሩን ወርሰን እንድንኖር የማን ፈቃድ ይሁን? ፈቃዱን አውቀን እንድንኖር የማን ፈቃድ ይሁን? የኛ ፈቃድ ይሁን?
የእግዚአብሔር ፈቃድ።
አዎ፣ ፈቃዱን ፈጽመን እንድንኖር የእግዚአብሔር ፈቃድ ይሁን። የመከሩ አዛዥ ራሱ ባለመከሩ እንደሆነ እግዚአብሔርን ፈቃድ ፈጽመን እንድንኖር የእሱ ፈቃድ ይሁን ነው። የእሱ ፈቃድ ከሆነ የእግዚአብሔርን መንግስት እንወርሳለን። የእግዚአብሔር መንግስት የሚወረስ፣ የእግዚአብሔር መንግስት የሚገኝ፣ የእግዚአብሔር መንግስት ልንገባ የምንችል በእኛ ፈቃድ ሳይሆን በእግዚአብሔር ፈቃድ እንደሆነ ያወጣት ሰው እሱ ሕግጋትን ፈጽሜያለሁ፣ እግዚአብሔር ልብን ያውቃል። አመጣጣችን ለምን እንደሆነ፣ አካሄዳችን ለምን እንደሆነ፣ በየትኛውም ቦታ ስንሄድ ለምን እንደሆነ ያውቃል። አሁን እኛ ቤተ ክርስቲያን ስንሄድ የማይታወቅ ነገር ነው የሚመስለን። ልብሳችንን ለብሰን ነጠላ ለብሰን ያን ላያችንን አሳምረን ምናምን ምናምን ስንሄድ እርግጥ ሰው አያውቀውም፣ እግዚአብሔር ግን ያውቀዋል። ገና ሳንነሳ ከመኝታችን ሳንነሳ ወይም ምሽት ላይ ነገ እንዲህ ሄጄ እንዲህ አደርጋለሁ፣ ነገ ሄጄ እዚያ ዘምራለሁ፣ በዚያ በምዘምርበት ሰዓት ሰው ይሆን ይሆን፣ በዚያ በምሰብክበት ሰዓት ብዙ ሰው ይኖር ይሆን፣ በዚያ በምቀድስበት ሰዓት ላሉ ባልታ ማለት ነው። ይሄ እንደዚህ አይቻልም፣ ትክክለኛ መንገድ አይደለም። እና ያንን እግዚአብሔር ያውቃል። እግዚአብሔር ስለሚያውቅ ደግሞ ይሄን ነገር ማድረግ ተገቢ እንዳልሆነ ነው የእግዚአብሔር ፈቃድ የሚለው ቃል የሚያስረዳን ማለት ነው። ይኸው ሀሳቡን ግልጽ ሆኖ ከሆነ ማለት ነው። የመጀመሪያው የተመላለስነው ሀሳብ።